ለዳግም ደውላ ቤት እንደገባች ተናግረዋለች። ልክ እንደዛ እንዳለ ነበር ቪዲዮው ያለቀ። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በዓለም ዳርቻ ያላችሁ ውድ ሀገሬ ልጆች ሰላም ለእናንተ ይሁን እያልኩኝ በተወዳጇ በሐረግ ድራማ በክፍል 46 መጠናል። Like ና share subscribe በማድረግ ቤተሰብ መሆናችሁን አትርሱ እያልን እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩን ከልብ እንጋብዛችኋለን። ኤፍራታም እንግዲህ ልብሷን ቀይራ ሜካፕ እየተቀባች ሳለ ጺም ትገባለች። እሷም እንዴ ሽቆ ደግሞ የልታጅ ነው ስትላት የትም አልሄድም፣ ከአሁን በኋላ እኔ እንደዚህ ነው የምሆን። የድሮ ኤፍራታ እንግዲህ እንደዚህ ነው እኔን ኤፍራታን ማወቅ ያለባቸው ወይስ ናታል ረስቶኛል አልረሳኝም የማለት ለማወቅ ነው በማለት ስትጠይቃት አይደለም ባክሽስ ይሄን እምነት ውሰጅና ስጭው፣ ግን ምግብ ከመብላቱ በፊት ነው ሰውነቱን ይቀባው በማለት ትሰጣለች። ፍቅር ደስ የሚል ስሜት ነው በማለትም ትነግራለች። እየተጎዳሽም እንግዲህ እስኪ አንቺን ያዝሽና ምን እንደሚያደርግ እናየዋለን። እኔማ የማፍቅረውን ሰው አቃጥ የምደፋው እስከ መጀመሪያ እስኪ ልጅ ይምጣና ከኔ ውጭ አንድ ሴት እንዳላይ አደርገውም በማለት እየተቀላለዱ ኤፍም ትስቃለች። እኔም ማስረዳት አይጠበቅብሽም ነበር። እኔ ምን አይነት እንደምትሆኝ ገምቼ ነበረ። ይልቅስ እሱን ተይውና ከዚህ ቤት እንዴት ነው መቆየት የምትችይው? እዚህ ቤት አንቺን ለማጥፋት የማያደርጉት ነገር የለም በማለት አዎ አውቃለሁ፣ ያፌትም ቢሆን ከኔ ያሉት ነገሮች እስከሚያጠፋ ድረስ ነው የሚታገሰኝ እንጂ በዙሪያ ያለችው ሰዎች በሙሉ ማጥፋት አይቀርም ስትል ዳግም ስትል ዳግምን ከዚህ በኋላ እዚህ ነገር ማስገባት አልችልም። በዛ ላይ ደግሞ ያናጎት ተብዬው አላመንኩትም፣ ትናንትና መጦ ነበር ስትል የማይረባ እዚህ መጦ ነበር በማለት ስትላት ትተዋወቃላችሁ እንዲህ ስትላት አይ ምንም ብቻ ግን አልወደውም። በመጀመሪያ ጊዜ ከፍቶን ጊዜ ያለቀስኩ ጊዜ አውራት የነበረውን ነገር ያወራችውን ነገር እንደነገረች ትነግርና ሰው አብሯ ስላልነበረ ሁሉን ነገር ለሱ እንዳወራችሁ ከዛ አንቺ ከቤት ስትወጪ ጥለሽ ስትሄጂ አላገኘሽም። የዛኔ እኔ ደግሞ ወንድሜ ለመጨረሻ ጊዜ ከአንቺ ጋር የተለያየንበት ቦታ እንዳሳየው አስገድዶ ነበረ። እሱንማ አስታውሰዋለሁ። ከዛማ እኔና ወንድሜ አንቺን እየፈለግን ሳለ አቶ ብነም ተብዬ ከኋላ እየፈለግ ነበረ። የምትፈልጊው ነገር ካለ እኔን ለማናገር እየደረደረ እየተከተለኝ ስለው ወንድሜ ማን ነው ሲለኝ እሱ ሲያው እንዴ ቢኒ ተባብለው ሁለታቸውም ሰላምታ ተሰጡ። ሁለቶች ይታወቃሉ። ስታስቢው የነገር ግጥሞሽ ይመስልሻል? በማለት ኤፍራታም ጠይቃታለች። በይሁን ቁርሳችንን እንብላና ወደታችን እንውረድና ቁርሳችንን እንብላ ትላለች። ቆይ ለፍቅረኛሽ እምነቱን ሰጥቼው ልምጣ ትላለች። በአንቺ እጅ ቢሆን እንግዲህ ይፈወስ ነበር በማለት እሷም ሂዳ እንግዲህ ስለ ናታል አንዳንድ ነገሮች ትነግራታለች ማለት ነው። ግን እውነት እዚሁ ለነገር ተጠርጣሪ ቤዛ እንደሆነች ትነግራታለች። እንግዲህ ለወንድሟ ያላት ነገር ልክ ኤፍራታን እንደማይጠላት ስለ ወንድሟ ትገልጻለች ማለት ነው። ጺም እንግዲህ እምነቱን ለወንድሟ ልትሰጥ ትሄዳለች። ኤፍራታም ወደ ታች ትወርዳለች ማለት ነው። በኩልም ኤፍ እንግዲህ በመስኮት ላይ ቁማ እያወራች ሳለ ቤዛ ትመጣለች። ጺም እንግዲህ እምነቱን ትሰጠዋለች ማለት ነው። እንግዲህ አንቺ ስታስደነግጠው በቃ አንቺ እንግዲህ አሁንም አለማሰራሽም ሲል እንዴ በወንድም ያልተዝናናው በማለት ዝናና ሲለው እያወርሰው አለ። በቃ ውዳው ፍቅረኛ ክልክላለች ሲል ምንድን ነው እምነት ነው ደግሞ ምግብ ከመብላት በፊት እሷ ብትቀባ ጥሩ ነበር፣ ግን እሷ busy ነህ ስትል ሂጂ አንቺ እኔ እኮ አሁን ባለትዳር ነኝ ሰውነትህ ሌላ ሴት ቀባ ማለት እኮ ትዳር ላይ እንደመማገጥ ነው። እኔ ግን አንተ ልጅ በአሁኑ ላይ ቁም ነገርና ቀልድክ ደግሞ ሰሞልክ ኤፍራታን ደግሞ ከኔ ልቧ ወጥሻል ካስል አዎ ታዲያ እኮ እውነቴን ነው። በህይወቴ በጣም ደስተኛ ነኝ። ሌላ ሴት የማስብበት አይደለም። ግን ወንድሜ ሳትዋሽ ንገረኝ፣ ኤፍራታን ስታያት ምን ተሰማህ? እንግዲህ ኤፍራታን ሲያያት የተሰማው ነገር መገልጽበት ወደር ማብራራት እንደሚከብደው ይመልስላታል። በሌላ በኩልም ኤፍ በመስኮት ላይ ቆማ ውጭ ውጭ እያየች ቤዛ ትሄዳለች። ቤዛ ከሄደች በኋላ እንግዲህ ምን ትፈልጋለች ከኔ ምን ችግር አለብሽ ስትላት ኤፍም ከአንቺ እኔ ምንም ችግር የለብኝም ትላታለች። ቆይ እንዴት እንደነም ያደርግሽ የነበረሽበት ቦታ ስነ ስርዓት አላስተማራሽም። ስለ እኔ ስነ ስርዓት ተይውና ከያፌት ጋር ያለሽን ግንኙነትሽ ግን ከናታል በፊት ነው በኋላ ነው በማለት ስትላት፣ ኧረ እኔ ግንኙነት የለኝም እሱንን ተይው፣ እኔ ያወቅኩት የሆነ ጊዜ ግን እንደ ማንኛውም ሰው አላልፈሽም ስትላት፣ ያኔ ናታንን ለራስሽ ቆይተሽ እንደማታረግ ስትላት፣ እንግዲህ ገኒ እንደነገረ ነው የነገረች ብላ ትጮህበታለች። ከዚህ በላይ አትፈታተኝ፣ የኔን የሆነ ነገር እየወሰድሽ ነው። መጀመሪያ ቤተሰቦችን ወሰድሽ፣ አሁንም ናታልን ወሰድሽ በማለት ትጮኻለች። በመጀመሪያ እስኪ ራሽን ጠይቂ፣ አንቺን ትተው ለምንድን ወደ እኔ መጡ? እኔ አንድ ቀን የራሴ ያልሆነ ነገር ለራሴ ብዬ አላቅም። አሁን ግን ናታልን ለራሴ እስከማረግ ድረስ እስከ ጥግ ድረስ እሄዳለሁ ስትላት እንግዲህ ቤዚም ትጮኻለች። ሁለታቸው መጨቃጨቅ ጀመሩ። መቼም አንቺን አልፈራሽ፣ አንቺ እኮ መሬት ላይ ወድቀሽ የተገኘች ተራ ሴት ናት ስትላት እንግዲህ አንቺ የፈለግሽው ነገር ብትናገሪ ብዙ የሚያሳስቡኝ ነገር አሉ በማለት ትመልስላታለች። እንግዲህ የሚያሳስቡሽ ነገሩ የኔን ትዳር ለማፍረስ ነው ስትላት የአንቺ ትዳር እኮ ከበፊቱም ትዳር አይደለም፣ እውነተኛ ትዳር ቢሆን እኔን ስታትርበተበችም እኔ የምመክርሽ ነገር ቢኖር በራስሽ confidence ይኑርሽ ትላታለች። ኤፍ እንግዲያውስ እንድታወጪ አደርግሻለሁ በማለት ጥላት ትሄዳለች። ደግሞ በራስ መተማመን አለኝ ትላለች ብላ ኤፍም ማየት ትጀምራለች። እንግዲህ መንገድ ላይ ስታገኛትም ፂን አንቺ ምን አይነት ሰው ነሽ? ቤዚ ደህና ነሽ? ምን ሆነሽ ነው? ሰላምታ አይቀድምም? ስለ አንቺ ተንከሴስና ምን አገባኝ በማለት እየሰደብሽ ነው። ቅድም ከኤፍራታ ክፍል ስትወጪ አይቼሽ ነበር። ከኔ እንደተለየሽ ከጠላቴ ጋር ተለጠፍሽ በማለት ማንገራገር ትጀምራለች። አሁን ለኤፍራታ ቁማላት እንደምጠብቂያት ሰው አይደለችም። እሷ ለተጎዳ ሰውን የምትታገል እንጂ ሰውን አትጎዳም። በዛ መርዝ ምላሷ መረዛሽ ነው የሚሆን በማለት ትክክለኛ ማንነቷን ስታቂ ቤዛ ማሪን ብለሽ ትመጫለሽ በማለት ጺም ጥላት ትሄዳለች። በሌላ በኩልም ቤዛ ትገባና እጅ እህትህ ምንም ስርዓት የሌላትም ከዛች ጋር ሆና ብትናገራት አይመለከተሽም በማለት እንግዲህ ጺን በህይወት ዘመኗ በራሷ ነው ማንም ባትጫኘት ጥሩ ነው ብሎ ይነግራታል። ቤዚም ተንጨርጭራ ይሄ እኮ ስራ አልበኝነት ነው፣ ይቺ ልጅ እናትም አባቷም የሉም፣ በዛ ላይ አንተ ፊት ትሰጣታለች፣ ያቺ ተንከሲስ እየተጠቀመችብሽ ነው እላታለሁ፣ አንቺ ምንም አያገባሽ ብላ ትኛል። አሁንም ናታልን በድጋሚ መልሶ ነገራት። በዚህም በጣም ተቃጠለች ከሚለው በላይ ጫናት ይነግራታል። ወዳልሆነ መንገድ ስትር ዝም ልበላት ስትል አንተም ፊት እየነሳት ነው እንደፈለገች ትሁን ማለት ፊት መንሳት አይደለም ብሎ ይመልስላታል። እንደዚያ ከሆነም አንቺም ተሳስተሻል። አንድ ሰው አይምሮ ካላዘዘው አንቺ ብቻ ስላልሸው አያደርገውም። ይሄ ስራ አልበኝነት ነው። እንግዲህ ከኤፍራታ ጋር እንዲያለያያት ትጠይቀዋለች። ግን ኤፍራታ ጋር አሁን አሪፍ ጓደኛ ሆነዋል። ኤፍራታም ቢሆን እንደዚህ አይነት ጓደኛ ነው የሚያስፈልጋት ሲል እሷም የኔን ትዕዛዝ እየተቃወምክ ነው፣ ከእኔ ትእዛዝ ይልቅ የኤፍራታን ትእዛዝ ስትላት፣ አንቺ ሚስቴ ነሽ፣ ኤፍራታ ደግሞ ከዛ እሷ ደግሞ እሺ ምንህ ናት ብላ በመናደድ እሺ ምና ናት መልስ፣ እኔ ሚስትህ ኤፍራታ ምን መልስ ስትለው በቃ አላቅም ይሄ መምለስ አልችልም ሲላት ምንድን ነው የምታግመተምተው ተናገር ብላ ትጮህበታለች። ቤዚ የሌለ እንግዲህ እሱን ያላግባብ እንዲወዳት ያደረገችው በመስተፋቀር ነው። መልስ የለኝም አላት። ታችን ፍቅረ መኖር የምትፈልገው? ኧረ እኔ እንደዛ አላልኩም እባክሽ፣ አሁን እያመመኝ ነው። ምናልባት እሱ የሆነ እንደወዛገብ ያደረገኝ ሰበብ ነው። እኔም ፈልገው እኔም ብቻና እኔ እንድትወደኝ ነው በማለት እሺ አንቺን ብቻ ነው የምወድሽ ይላታል። ዴታቺ ቤዚንም ጸበል እንድትጠመቅ ስለ እሷ ያወራሉ። እሷም ጤነኛ እንዳልሆነች ያስባሉ። ኤፍራታ እንግዲህ የምታውቅ ማንነት ይኖረዋል በማለት እነሱም በሌላ በኩል እንግዲህ ኤፍራታ ይሄ ቀን አልፎ እኔና እሷ አብረን የምንሆን ይመስልሻል ስትላት፣ አዎ ይሄን ቀን አልፋችሁ እንዳልተፈጠረ የምታዩት ይሆናል በማለት ሁለታቸው ተቃቅፎ ግን ያፌት ሲከታተላቸው ነበር በስከጀርባ። እነሱ ግን ምንም ያዩት ነገር የለም። እነሱን ቁርሳቸውን ለመብላት እየሄዱ ነው። ያፌት ግን ከስከ ኋላ እየተከታተላቸው ነው የነበረው። ሌላ በኩልም ሉሊት ትመጣለች እና ሾኮክ ሾክ ስትል ምንድን ነው እንደዚህ የሚያደርግሽ ከሆነ ሰው ጋር እየተደበቅሽ ነው ስትላት እኔ ሉሊት ነኝ ከሰው ነው የምደበቀው። እኔ ሉሊት እንኳን ከሰው ልደበቅ ሰዎች እኔን ሲያዩኝ ይፈሩኛል ስትል ገኒም ኧረ እባክሽ አንቺን ነው ሰዎች የሚፈሩሽ ስትላት አትፈሪም በማለት ውሃውን ረጫትና ቆሻሻውን መጣችላት ስትል ሉሊትም ጮኸች። በሳቅ ገኒ ሞተች። ምንድን ነው እንደዚህ የምትቀልጅብኝ? ስራሽን ብትይዥ ይሻልሻል አንቺ ሰው የምታስፈራራ በማለት እንኳን ሰው ወፏ ማትፈራሽ በማለት ገኒም በመሳቅ ጥላት ትሄዳለች። ጠብቂ አንቺ የማትረቢ እንደዚህ እንደቀለድሽብኝ አትቀሪም በማለት ሉሊትም ተንሸካሸከች እና እንደገና ተመለሰች እና ገኒ ከሄደ በኋላ ገኒ ያጠበችውን እቃ በሙሉ ቆሻሻ ላይ ጨማመረችባት። ተመለስም እቃውን እንዳልሆነ አድርጋበታለች። ገኒም ፈለገቻትና ወደ ሳሎን ስትሄድ ተቀምጣለች። በይ ተነሽ፣ ነይ ጠቢው፣ አንቺ ነሽ እንደዚህ ያረግሽው በማለት ትናገራታለች። ጠቢያት ነገሮችን ስተውልሽ የረሳሁት መሰለሽ? እንደውም አሁን ይመቸኛል። የሁለቱም ቤተሰቦች እዚህ ያሉ። ቤዛም እንደምትማግጥ ከማን ልጀምር? ቆይ ቆይ ከማን ልጀምር? ሳስመው ከኤፍራታ ብጀምር ይሻለኛል። ኤፍራታ ልጥራ ስትል ሉሊትም ኤፍራታ አለች እንዴ? ቅድም እኮ ስትወጣቻት ነበር። ቆይ መቼ መጣች? እንዲሁም ከሌሎች ይልቅ እሷን ብጠራ ይሻለኛል ስትል ሉሊትም በቃ አስቸኳይ ስራ አለብኝ ልውጣ ትላለች። የሆነ ቃል ወስደ ነበር እሱም ይቅር በቃ ወዴት ወዴት እጂ እቃዋን ጣቢያት ሂጂና ጣቢያት ትላታለች። ገኒም አስወጣቻት። ገኒ ጎበዝ ናለች። ሉሊትን እንግዲህ ቁጭ ብላ እቃዋን ታሳጥባታለች ማለት ነው። የስራዋን ያገኘች ወይዘሮ ሉሊት ገለማመጫልሽ በደንብ እጠቢ፣ ይህ እኮ የተንኮልሽ ውጤት ነው። ጠብቂ፣ ይህ ሁሉ ነገር ያስተካከሉ አንቺን ያደርገኝ በማለት አስፈራራታለች። እንኳን ሉሊት አልማዝ ምን እንደሆነች ጠንቅቄ ያውቃለሁ በማለት ህይወትን ያመሰካከልሽበት ቢኒያም የናታል ጓደኛ መሆኑን ረሳሽ? እንግዲህ ቆይ ዘንድሮ ሰው ሁሉ እኔ ላይ የተነሳው ትላለች። የዘራሽው ነገር አሁን የማጨዳሽ ጊዜ ነው፣ ሰው የዘራውን ነው የሚያጭድ በማለት ታወራለች። እንግዲህ ኤፍራታ ጼና ያፌት ተገናኙ እና እዚህ ጋር ቁመን ነው የምናወራው ሻይና ቡና ስላቸው ዋናው መገናኛቻችን ነው። ዋናው የጠየቅኩት ከወንድሜ ጋር እኮ ትውውቃቸው ብዙ ጊዜ ስለሆነ ነው። ቆይ ማን የነገረች? ሉሊት ነው ወይስ ሌላ ሰው ነው? እንዴት እሷ ስለዚህ ልታውቅ ትችላለች? ለነገሩ እሷ የማትገባብን ነገር የለም። ምን ሆኖ እኔን ጥያቄ የጠየቅኩት? ኤፍም ለማንኛውም በድጋሚ ስለተገናኘን ደስ ብሎኛል፣ ደግሞ ናታንን ይመስል ጓደኛ ስላገኘክ እድለኛ ነክ በማለት ልሸኛችሁ ሲል አያስፈልገንም በማለት ጥለውት ይሄዳሉ። ኤፍና ነጺም ጠላታችንና ወዳጃቸውን መሆን ያለባቸው ማጣራት እንዳለባቸው ወደ ዳጊ ቤት ይሄዳሉ። ዳጊም እንግዲህ ስለ አጎታቸው ሲነግሩት አጎታቸው ከያፌት ጋር ምንም ግንኙነት እንደሌለ ይነግራቸዋል። ያፌት በወንጀል እንዳሳሰረው ሲነግራቸው፣ ሌላ በኩልም ናታል ብቻውን ተቀምጦ ያወራል። ምንድን ነው ያጣሁት ነገር ኤፍራታ ነገር ነው ሁላ እያለ ልቤን ባህር ባህር ይሰማዋል በማለት ብቻውን ማሰብ ከፈጣሪው ጋር ጸሎት ያደርጋል። መጣና ኤፍራታን ፈልጌው ነበረ። እኔ ከነጋ ጀምሮ አላየሁትም። እኔም እሷ ሳትቀየም ተቀይማኝማለች፣ ይቅርታ አልጠይቃት ፈልጌ ነበረ። ቆይ አንተ ከመቼ ጀምሮ ነው ኤፍራታን እንደዚህ ልቧን የሰበርከው? በኩልም ናታን ልብስ ሲቀይር ኤፍራታ ወደ ክላሱ ትገባለች። ከገባች በኋላ በጣም ይቅርታ ሳንኳኳ ስላልሰማኸኝ ነው ትለዋለች። እሷም ጠጋለችና ደህና ነክ እየተባባሉ እሷም ደሰሳለችና መጠቀም ጀምራል። አዎ በጣም አመሰግናለሁ ስለ ምስጋና አያስፈልገውም የኔና ያንተ በማለት ጠጋ ስትል መሰልክ ነው እንጂ አልጠላኝም አይደል ብላ ጉንጩን ስዳስሰው ቤዛ ትገባለች። ቪዲዮውም እንደዛ እንዳለ ያልቃል። ቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ ሰላምና ፍቅር አንድነትን እንዲሁም እመኛለሁ።